ሰላም ጤና ይስጥልኝ ክቡራንና ክቡራት የአህዱ ቤተሰቦች፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ይህ ሳሜሎስ ሚዲያና ኮሚኒኬሽን ከአህዱ ቴሌቪዥን ጋር በመተባበር የሚያቀርብላችሁ የኢትዮጵያን ከፍታ በሸጋ ጨዋታ የተሰኘ ልዩ የበዓል መሰናዶ ነው። ይህንን መሰናዶ በመምራት ከእናንተ ጋር የሚቆየው ንግስት አስናቀ ነኝ። ሸጋ ቆይታ። እንግዲህ ክቡራን ተመልካቾቻችን የ2014 ዓመተ ምህረት አዲስ ዓመትን እንቁጣጣሽን በጥንታዊ በሆነው በገነት ሆቴል እያከበርን እንገኛለን። በዓሉን ከኛ ጋር ለማክበር በጣም የምንወዳቸውና የምናከብራቸው ልዩ እንግዶቻችንም ከኛ ጋር ይገኛሉ። ክብርት ሚኒስትር ዶክተር ሂሩት ካሳ የኢፌዴሪ ባህልና ቱሪዝምና የስፖርት ሚኒስትር፣ ሲስተር ዘቢደር ዘውዴ የሜሪጆይ መስራችና ስራ አስኪያጅ፣ ወይዘሮ አስቴር ዳዊት የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት ዋና ዳይሬክተር፣ አቶ ካሳሁን እና አቶ አብርሃም ከመረጃ ደህንነት ኤጀንሲ ኢንሳ፣ እንዲሁም ደግሞ የሸጋ ጨዋታ ቤተሰቦች፣ የሸጋ ጨዋታ ቤተሰብ ወላጆችና ሌሎችም እንግዶቻችን ከኛ ጋር በዓሉን ለማክበር እዚህ ገነት ሆቴል እንገኛለን። የመጀመሪያው መሰናዷችን የሚሆነው በልጃገረዶች የሚጨፈር የአበባዮሽ ጭፈራ ነው። አበባዮሽ ጭፈራውን እየጨፈሩ እንግዲህ የእንግዳ አቀባበል ስነ ስርዓት ይኖረናል ማለት ነው። እሱ እንድትከታተሉ ጋብዛለሁ። መልካም በዓል።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ እማማሉ ብለን ሆ ብለን መጣን፣ ሆ ብለን አባባሉ ብለን ሆ ብለን መጣን፣ ሆ ብለን ኢትዮጵያ ያለሽ ብለን ሆ ብለን መጣን፣ ሆ ብለን ሀገር አለን ብለን ሆ ብለን መጣን፣ ሆ አበባዮሽ አበባዮሽ ባለንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደዬ የብር ሙዳዬ ኮለል በዬ፣ አደዬ የብር ሙዳዬ ኮለል በዬ፣ እቲ አበባ እቲ አበባዬ አይ እቲ አበባ እቲ አበባ ስትለኝ ከርማ ጥላኝ ሄደሽ ባምሌ ጨለማ፣ አይ እቲ አበባ አይ አይ እቲ አበባ ለመስቀል ለታ ለዳመራው ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔን አለው፣ ከጎኔም ጎኔ ኩላሊቴን፣ እምዬን ጥሯት መድኃኒቴን፣ እሷን ካጣችው መቀነቷን አሸተዋለሁ እሷን እሷን። አደዬ የብር ሙዳዬ ኮለል በይ፣ አደዬ የብር ሙዳዬ ኮለል በይ፣ እቲ አበባ እቲ አበባዬ እቲ አበባ ስትለኝ ከርማ ጥላኝ ሄደሽ ባምሌ ጨለማ፣ እቲ አበባ አይ አይ እወዬ እዋውዬ ባሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ፣ እወዬ እዋውዬ ባሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ፣ እወዬ ኢትዮጵያዬ የክብር አርማዬ ገነት መኖሪያዬ መጣው አንቺን ብዬ፣ እወዬ እናትዬ የኢትዮጵያዬ ክብሬ ትካት መግታሽ ያዜማል ከንፈሬ፣ እወዬ እናትዬ የጥበብ ሀገሬ በምጡቅ ልጆችሽ ታብቢያለሽ ዛሬ። ባሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ፣ ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው፣ ከብረው ይቆዩን ከብረው ከብረው ይቆዩን በፋፋ የወለዱት ልጅ ይፋፋ፣ ከብረው ይቆዩን ከብረው። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ሀገሬ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
እግዚአብሔር ይባርካችሁ፣ ተባረካችሁ ሁኑ። ሀገራችሁ የምትጠቅሙ ይሁኑ። አመት አመት እንኳን አደረሳችሁ። እንደዚሁ በሰላም በጤና እዚህ አደርሶን እናንተም ጋር አብረን በመሆናችን እና ለሀገራችንም የምንጠቅም ሰዎች እንድንሆን እግዚአብሔር ያብቃን። ሀገራችን ሰላም ያደርግልን፣ ጤናውን ይስጠን።
እንኳን ለዚህ ያደረሳችሁ። መጀመሪያ ላይ ልጆች፣ ምጡቅ አእምሮዎች፣ ታዳጊዎች ቅን ሁኑ፣ ቀና ሁኑ። አዎንታዊ አመለካከት ያላችሁ ብርቱ ኢትዮጵያን ወዳድ አፍቃሪ እንድትሆኑ እንመኛለን። ልጆች፣ ታዳጊዎች ለሀገራችን ሰላም፣ ታላቅነት፣ ከፍታ ሁሌም ዘውትርም የምትተጉ የምታተሩና ለሀገራችሁን የምታፈቅሩና የምትወዱ ያርጋችሁ። በጣም እንወዳችኋለን፣ እናከብራችኋለን። የሀገራችን ከፍታ እናንተ ናችሁና ወደፊትም ለዘላለሙም በእናንተ ታላቅ ክብርና ምኞት አለን። እግዚአብሔር ያሳድጋችሁ።
ልጆችዬ እንኳን አደረሳችሁ። የአመት ሰው ይበለን። አዲሱ አመት ደግሞ የሰላም፣ የፍቅር፣ የአንድነት፣ የመቻቻል ያድርግልን። እናንተ ደግሞ ከኛ ከእናቶቻችን ከአባቶቻችሁ ተምራችሁ እቺን ኢትዮጵያ ከፍ እንድትል ከልብ እንድታገለግሉ ደግሞ ልቦና ይስጣችሁ። የመጣውን ቀውስ ያርቅልን። አንድ ሆነን በዘር፣ በሃይማኖት፣ በጎሳ ሳንከፋፈል ኢትዮጵያን ከፍ የምናደርጋትን ስራ እንድንሰራ ያድርገን። ከምንም በላይ ደግሞ የሚመርቅ አዛውንት አያሳጣን። የሚያድጉትን ጌታ ይጠብቅልን። ኢትዮጵያ በፍቅር እንድትኖር ጌታ ይባርካት። ሕዝቦቿንና ኢትዮጵያን ፈጣሪ ይባርካት። የአመት ሰው ይበለን። ተባረኩልኝ።
ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረው ይቆዩን በፋፋ የወለዱት ልጅ ይፋፋ ከብረው ይቆዩን ከብረው ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም
ቄጤማው ለምለም
ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ሀገሬ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ሀገሬ እንዳንቺ የለም።
ለአዲስ ዘመን ዘመኑ ጀመር ነው ይኸው ታቀነ ለዓለም እንዳይለያየን ዘላለም ለዓለም እንዳይለያየን ዘላለም።
እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ እዮሃ አበባዬ።
ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ። አበበሽ አበባ አበባሽ ስንደዶ አበባሽ አበባ አበባሽ ስንደዶ እዚሁ እንዳለን አምላክ አይለየን። እዚሁ እንዳላችሁ አምላክ አይለያችሁ። የእኔ ጌታዬ የሰጠኝ ሙክት የእኔ ጌታዬ የሰጠኝ ሙክት አልሳብ ብሎኝ ከመንገድ ጣልኩት የእኔ ጌታዬ አትውጣ ጓሮ የእኔ ጌታዬ አትውጣ ጓሮ ገላህ ያበራል እንደ ቆርቆሮ የእኔ ጌታዬ ውለድልኝ መንታ የእኔ ጌታዬ ውለድልኝ መንታ ገላህ ይመስላል በወቅ የተመታ አበባ አበባ ብዬ ልግባ አበባ አበባ ብዬ ልግባ አበባ አበባ ብዬ ልግባ አበባ አበባ ብዬ ልግባ።
ሆ ብለን መጣን ሆ ብለን።
እንግዲህ ተመልካቾቻችን አበባየሆሽ ጭፈራውን ላደረጉልን ልጃገረዶች እጅግ አድርገን እናመሰግናለን። አሁን ደግሞ የሳሚሎስ ሚዲያና ኮሚኒኬሽን ዋና ስራ አስኪያጅ መምህር ሳሙኤል ገረመው የመልካም አዲስ ዓመት ወይም ደግሞ የዓመቱን አቀባበል ንግግር ያደርግልናል። እሱን በማስከተል ደግሞ ሲስተር ዘቢዳር ዘውዴ ከህፃን ኤሊያና ግርማ ጋር የሚያደርጉት ስለ ኢትዮጵያ ከፍታ በጣም የሚገርም ቃለመጠይቅ አላቸው። እሱ እንድትከታተሉ ጋብዛለሁ። በድጋሚ መልካም አዲስ ዓመት።
በመጀመሪያ ለዚች ሰዓትና ለዚች ቀን ያደረሰን እግዚአብሔር እናመሰግናለን። በጭብጨባ አመስግኑልኝ። በዛሬው ዕለት የኢትዮጵያን ከፍታ በሸጋ ጨዋታ በሚል መሪ ቃል ሳሜሎስ ሚዲያና ኮሚኒኬሽን ከአሃዱ ቴሌቪዥን ጋራ በመተባበር የሚያቀርበው የአዲስ ዓመት ልዩ ዝግጅት ላይ በዚህ ታሪካዊና እጅግ የምንወደው ሆቴል ገነት ሆቴል የተገኛችሁ የምናከብራት የባህልና ቱሪዝም ሚኒስቴር የስፖርት ሚኒስቴር ዶክተር ሂሩት ካሳሁን እንኳን በሰላም መጣሽ። እጅግ አድርጌ የማከብራት ይህንን ሁሉ ስናዘጋጅ ከመስራቾቹ አንዷና ሁል ጊዜ ከልጆቹ ጀርባ ሆና ይህን መሰናዶ እንዲከናወን ያደረገች የሜሪጆይ መስራች ሲስተር ዘቢደርንም በእጅጉ አመስግኑልኝ። ከኛ ጋር እጅግ በጣም ምጡቅ አእምሮ ያላቸው ልጆች ላይ ነው የምንሰራው። ነገ ኢትዮጵያን ሊያሻግሩ የሚችሉ ልጆች አሉ። ይህንን ላይ ደግሞ በተለይ በሳይንስና ቴክኖሎጂ ላይ እየረዱን ያሉንን በእውነት ከኢንሳ ተወክሎ የመጡ እነ ካስሽን አመስግኑልኝ። እጅግ በጣም የመወዳት የማከብራት እዚህ ለመድረሳችን አርአያ የሆነችን እናቴ አበዙ ገብረ ጻዲቅንም አመስግኑልኝ። ስለዚህ ይህን ካልኩን ዘንዳ እንኳን ለ2014 ዓመተ ምህረት ሁላችሁም በሰላም አደረሳችሁ እያልኩኝ አንድ አጭር ንግግር እንዳደረግ አግዙኝ። ሁላችሁም እኔን ተከትላችሁ ስላላችሁ። በዓለማችን ላይ ቀደምት ስልጣኔና በጥበብ ከሚታወቁ ጥቂት ሀገራት መካከል ኢትዮጵያ በሚደንቅና በሚያስገርም ሁኔታ አንዷ ነች። የሚስጥር ሀገርም ነች። ልክ ነኝ? እቺ ሀገር ምንድን ነች? ሸጋ ነች። ሸጋ ሀገር እያላችሁ ትከተሉኛላችሁ ማለት ነው። ውቢቷ ሸጋው ሀገራችን ኢትዮጵያ እንዲህ ትገለጻለች። ምድረ ቀደም የስልጣኔ በር፣ የሰው ልጅ ሁሉ መገኛ ሸጋ ሀገር ኢትዮጵያ በሏ። አዎ፣ ምድረ ቀደምት የስልጣኔ በር፣ የታሪክ አውራ ሸጋ ሀገር
ኢትዮጵያ።
የታሪክ አውራ የጥበብ ልፍኝ ሸጋ ሀገር፣ ድንቅ የሆኑ የኪነ ህንፃና ቅርሶች ለዓለም በደግነት ያበረከተች የደግነት ተምሳሌት ሸጋ ሀገር፣ የራሷን ፊደል ቀርጻ የጻፈች ሰድራ ያኖረች ሸጋ ሀገር፣ ፀሐይን መርምራ ጨረቃን ተንትና ከዋክብትን ቆጥሯ የራሷን ዘመን ቀምራ ዘመኗን የቀጠረች ሸጋ ሀገር፣ የቀድሞን የሃይማኖቶች የእስልምና የክርስትና ባለቤት የብዙ የተፈጥሮ ሀብት ባለጸጋ ሸጋ ሀገር ድንቅ የሆኑ ሀገርኛ ፍልስፍና፣ ስነ ስዕል፣ የሂሳብ፣ የስነ ፈለክ፣ የሕክምና፣ የወጎች፣ የእሴቶች፣ ትውፊቶች፣ የታላላቅ ታሪኮች ገድል ባለቤት ሸጋ ሀገር የደግነት፣ የእንግዳ ተቀባይነት፣ የሰላም፣ የፍቅር፣ የበጎ ፈቃደኛና በውበታቸው ዓለምን ያስደነቁ የነጻነትና የፍትህ ተምሳሌት ህዝብ ባለቤት ሸጋ ሀገር እንኳን ለ2014 ዓመተ ምህረት በሰላም በፍቅር አደረሳችሁ።
ኢትዮጵያ። ኢትዮጵያ። ኢትዮጵያ።
አመሰግናለሁ።
ሸጋ ጨዋታ ላይ እንገኛለን። እንኳን አደረሳችሁ። ኤልዳና እንዴት ነሽ? እስቲ ስምሽን ለተመልካቾች አስተዋውቂ።
በመጀመሪያ እንደምን ዋላችሁ። ለዚህ ሰዓት ለዚህ ደቂቃ ላደረሰን ለአምላካችን ምስጋና ይግባው። ስሜ ኤሊያና ግርማ ይባላል። የስድስተኛ ክፍል ተማሪ ነኝ። የ11 ዓመቴ ነው። ከሸጋ ጨዋታ ነው የመጣሁት።
እሺ ኤሊያና፣ እንግዲህ ዛሬ የተገናኘ ነው የኢትዮጵያን ከፍታ ለመነጋገር ነውና ኢትዮጵያን እንዴት ታያታለሽ? ህጻናቶችስ እዚህ ያሉ ምጥቁ አእምሮ ያላችሁ፣ በተለይ ደግሞ ሚኒስተራችን በጣም የምንወዳት መሀላችን የምንወዳቸው ይገኛሉና እንደው እስቲ ኢትዮጵያ ላንቺ ምንድን ናት? እንዴት ታያታለሽ?
ያው ኢትዮጵያ ማለት በመጀመሪያ ኢትዮጵያ ማለት እኔ ነኝ፣ እርሶ ኖት፣ እኛ ሁላችን ነን ኢትዮጵያውያን። ሁለት ደግሞ ኢትዮጵያ በመጀመሪያ ትርጉሟን ራሱ ስናያት የንጹህ ወርቅ ስጦታ ሀገር ነች። ኢት ማለት ስጦታ ነው። ዮጵ ማለት ንጹህ ወርቅ ነው። ያ ደግሞ ሀገር መሆኗን ለማመልከት ነው። ስለዚህ ኢትዮጵያ ስንል ራሱ የንጹህ ወርቅ ስጦታ ሀገር እያልናት ነው። ምንድን ራሱ ወርቅ አረጋት ብንላት እኮ ሀገሪቷን ምን ወርቅ አረጋት ብንል ያላት መልክዓ ምድራዊ አቀማመጧ፣ የተፈጥሮ ሀብቷ፣ በማዕድን ወይም በማዕድናት፣ በባህል፣ በእሴቶቿ፣ በብዙ ነገሯ የወርቅ የምታስብልም ከወርቅም በላይ የምትባልም ሀገር ነች። ህዝቦቿን ብናይ ደግሞ በጠላት በመጣ ጊዜ ጀግንነታቸው፣ የአእምሮ ምጥቀታቸው ብንል ጥንት እነሱ አጥንተው አሁን ሳይንስ ባልነበረበት ጊዜ ጥንት መድኃኒት ቅመማቸውን ብናይ፣ የተለያዩ የባህሎቻቸውን ብናይ ያወጧቸው ራሱ ይሄ ምን ያሳየናል? የአእምሮ ምጥቀታቸውን ያሳየናል። የራሳቸውን ዘመን እውነት ነው ቀምረው ያስቀመጡልን ናቸው። ስለዚህ ወርቅ የሚባል ህዝብ ያላትም ሀገር ነች። ስለዚህ እኔ ኢትዮጵያ ከወርቅም በላይ የሆነች እኔ በቃ በጣም የተለየች ሀገር ነች ብዬ ነው የማስበው።
በጣም የሚገርም ነው። ኢትዮጵያ ውስጥ በመፈጠራችን ራሱ እኛ በጣም እድለኞች ነን አይደል?
እውነት ነው።
እስቲ ስለ ኢትዮጵያ ከፍታ እንደው ምን ታስቢያለሽ?
በመጀመሪያ ያው የኢትዮጵያን ከፍታ ስናይ ከፍታ ማለት ልዕልና ነው፣ ማደግ ነው፣ ስልጣኔ ነው። ስለዚህ የኢትዮጵያን ከፍታ በምሳሌነት ሁሉ ልናስረዳ እንችላለን። እንዴት ነው? አንድ ካነበብኩት ላካፍላችሁ። ከርከቤዴል የምትባል ወፍ አለች። ይቺ እንግዲህ ብራናዎች ላይም ተጽፋ የተገኘች የወፍ ነች እና ምንድን ነው የምታደርገው? ውቅያኖስ ውስጥ ነው የምትኖረው እና ብርሃንን ፍለጋ፣ የፀሐይ ብርሃንን ፍለጋ ወደ ሰማይ ትወጣለች። ወደ ሰማይ በምትወጣበት ጊዜ የፀሐይ ብርሃን ሲነካት ምን ትሆናለች? ታረግዛለች። ስለዚህ ይህም በጣም አስገራሚ ነገር ነው። የፀሐይ ብርሃን ሲነካት ነው የምታረግዘው ማለት ነው። ስለዚህ ተመልሳ ወደ ውቅያኖስ ውስጥ ገብታ እንቁላሎቿን ትጥላለች። ግን የሚያስገርመው ሌላው ምንድን ነው? እንቁላሎቿን ወይም የፀሐይ ብርሃንን ፍለጋ የምትወጣበት ጊዜ የሙሉ ጨረቃ ቀን ከሆነ የምትወልደው እንቁላል እንደ እንቁ የሚያበራ ይሆናል እና ስትወልድ እንቁላሎቿ እንደ እንቁ የሚያበሩ ሁሉ ይሆኑ ነበር። ስለዚህ ለጥንት ሕዝቦች የቤተ መንግስት ስራዎች፣ የጥበብ ማሳመሪያዎች እነዚህ እንቁላሎች በጣም ይፈለጉ ነበረ። አሁን ይህ ግን ምንድነው ከኢትዮጵያ ጋር የሚያቆራኘው የሚለው ግን እኛ ኢትዮጵያውያንም ከዚች ወፍ ምን እንማራለን? አሁን በሚመጣው በአዲሱ ዓመት ምን ማሰብ አለብን? ከፍታችንን ማሰብ አለብን። እድገታችንን ማሰብ አለብን። ስለ ኢትዮጵያ ጥሩ ጥሩ ማሰብ አለብን። ይህ ዓመት ጥሩ ይሆናል ብለን ማሰብ አለብን ብዬ አስባለሁ። ስለ ኢትዮጵያ ሸጋ ሸጋውን ማሰብ አለብን። ጥሩ ጥሩ ማሰብ አለብን። ቆንጆ ቆንጆ ማሰብ አለብን። ከልባችን ካረግነው የምናስበውን የምናወራውን ነው የምናደርገው። ይሄ ከልባችን ከሆነ፣ ከፍታን የምናስብ ከሆነ ለከፍታው እንዘጋጃለን፣ መስራትም እንጀምራለን። ስለዚህ ኢትዮጵያ ከፍታን ስናስብ በመጀመሪያ ከፍታችንን ማሰብ አለብን። ለከፍታችን ደግሞ ምን ማድረግ አለብን ብዬ አስባለሁ። ሁላችንም እንደየእምነታችን በእስልምናም ይሁን በክርስትናም ይሁን ያለን ህዝቦች ወደ አምላካችን መጸለይ አለብን። ወደ አምላካችን ከጸለይን ምን እንሆናለን? ፍቅር እንሆናለን፣ አንድ እንሆናለን፣ ሰላም እንሆናለን። ሰላም ከሆንን ደግሞ ኢትዮጵያ ታድጋለች። ስለዚህ ማናድግበት ምክንያት የለም እላለሁ፣ አንድ ከሆንን፣ ፍቅር ከሆንን። ስለዚህ ከፍታችንን ማሰብ አለብን ብዬ አስባለሁ። ይቺ ወፍ ቀጥላ ውቅያኖስ ውስጥ ነው የገባችው፣ ወደ ቤቷ ነው የገባችው። እኛ ደግሞ ማደግ ስንፈልግ ጥንት የነበራቸውን ኢትዮጵያውያን የነበራቸውን ሚስጥራትን ማጥናት እንጀምራለን። ሚስጥራት ስንል ለምሳሌ የተለያዩ ብራናዎችን፣ ቅርሶችን አክሱምን እነ ላሊበላን ብናይ እኮ ምን እናያለን? ለምሳሌ እኛ እነ አክሱምን እና ላሊበላን እንደ ሚስጥራቸውን ራሱ ባንረዳ ምን አላረግናቸውም፣ እንደ አንድ እንደ ቅርስ ራሱ መጠበቅ በደንብ አለብን ብዬ አስባለሁ። ሁለት ደግሞ የገቢ ምንጭም በደንብ አልተጠቀምንባቸውም። ስለዚህ ብንጠቀምባቸው እና ደግሞ ሚስጥራቸውን እንዴት ተሰሩ እነዛ ህዝቦች አልሰለጠነም በምንልበት ዘመን እንዴት ነው ያንን ሁሉ ዘመን ሁሉ ሊሻገሩ የቻሉት የሚለው ራሱ አስገራሚ ነው። አሁን እኮ እኛ ፎቅ ብንሰራ እንኳን ለዘመናት ለመሻገር 5-6 ዓመት ለመቆየት ራሱ ብዙ ነገር ነው የምናወጣው እንኳን ዘመናትን ሊቆይ። ስለዚህ እንዴት ነው ዘመናትን ይሄ እነዚህ ፎቆች ሊቆዩ የቻሉት የሚለው እኮ አሁን ካለው ሳይንስ ጋር ቴክኖሎጂ ጋር አብረን ብናቀናጀው እኮ በ engineering ዙሪያ በምህንድስና ዙሪያ አንድ አዲስ ነገርን ልናገኝ እንችላለን። በመድኃኒትም ብናይ አሁን እስካሁን ድረስ መድኃኒት ያልተገኘላቸውን በሽታዎች መድኃኒት ልናገኝ እንችላለን። ስለዚህ እነዚህን ብንመረምር የምናገኘው ጥቅም እጅግ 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 በጣም የጎላ ነው ብዬ አስባለሁ። እናም ደግሞ ይቺ ወፍ ቀጥላ ምንድነው ያደረገችው? እንደ እንቁ የሚያበራ እንቁላል ነበር የጣለችው። እኛ ደግሞ ከእንቁ ራሱ የባሰ ጥቅም ነው የምናገኘው። አንድ በኢኮኖሚያችን እንሰለጥናለን። ለቀልድ አይደለም እኮ ኢትዮጵያ የነጭ ወርቅ ስጦታ ሀገር የተባለችው ስለሆነች ነው። ስለዚህ ስልጣኔዋን እንመልሳለን። ጥንት የተባለችውን ሁሉ ስልጣኔዋን እንመልሰዋለን። እናም ደግሞ እኛ ራሱ ወደፊት ካሉት ሀገሮች ጋር ወይም ወደፊት እንሰለፋለን። ከመቼስ ሰው እኮ ከኋላ ተነስቶ ወይም ከኋላ ወደፊት ነው እንጂ የሚካሄደው ከፊት ወደ ኋላ አይኬድም። ይሄ ደግሞ በጣም ሊያሳፍረን ይገባል። ስለዚህ አሁን ተሳስተናል፣ ተመልሰናል። አሁን በሚመጣው በአዲሱ ዓመት ወደፊት እናስብ፣ ከፍታውን እናስብ ብዬ አስባለሁ። ስለዚህ ኢትዮጵያን ከፍታዋን መጀመሪያ ማሰብ አለብን። ከዛ ደግሞ ከፍታዋን ስናስብ እንዴት እቺን የሀገር ምን አላት እስቲ እንመርምራት የሚለውን እኮ ብናገኝ አዳዲስ ነገሮችን ስናገኝ ለዓለም ስናበረክት ምን እናመጣለን? ለራሳችንም ጥቅም እናገኛለን ብዬ አስባለሁ።
በጣም በጣም የምትገርም ልጅ ናት። በጣም በጣም እናመሰግናለን ኤሊያና። እንግዲህ የኢትዮጵያን ከፍታ ለማየት እያንዳንዳችን አስተዋጽኦ ማድረግ አለብን። መንግስትም ወይም የተወሰነ ክፍልን ብቻ ማየት ሳይሆን እኔም አንቺም ህፃኗም ሁሉም ሰው ለኢትዮጵያ ከፍታ ጥሮ ግሮ ኢትዮጵያን ከፍ ማድረግ አለባት ነው የምትይን አይደል?
እውነት ነው።
በተለይ ደግሞ ክብርት ሚኒስትራችን በመሀላችን እያለች ያለፉ ቅርሶቻችን ጥናት መደረግ አለባቸው ብለሻል። ስለዚህ ይሄ ትልቅ መልእክት ነውና ኢትዮጵያ ዛሬ ዘንበል ቢልባትም ነገ ግን በዓለም ከፍ ብላ የምትታይ ሀገራችንን እኛ ሁላችን አስተዋጽኦ ማድረግ አለብን። እስቲ አንቺ እዚህ ለምትደርሽበት እንግዲህ መሀላችን እናትሽም ትገኛለች፣ ወንድሞችሽም አሉ። እዚህ ለመድረስ ቤተሰብ ምን አስተዋጽኦ አደረገ? ሌሎች ቤተሰቦችስ ለልጆቻቸው እንዳንቺ አይነት ምጡቅ አእምሮ እንዲኖራቸው ምን አስተዋጽኦ ማድረግ አለባቸው ብለሽ ትመክሪያለሽ ለእናት ለአባቶቻችን?
በመጀመሪያ እዚህ አደረሰኝ ምለው እግዚአብሔርን አመሰግናለሁ። ሁለተኛ ደግሞ ቤተሰቦቼ መጽሐፎችንም በመግዛት፣ ሳወራ ራሱ በማዳመጥ፣ አዎ ይቺ ልጅ ህፃን ነች ወይ ምንም አታውቅም የሚለውን ሳይሆን አዎ እስቲ እናዳምጣት ብለው ስላዳመጡኝ ነው። በተለይ ደግሞ ሌሎችንም ወላጆችን የምመክረው ምንድን ነው፣ ልጆቻቸውን ቢያዳምጡ ብዬ አስባለሁ። ሁለት ደግሞ ቤተሰቦቼን እጅግ እጅግ በጣም አድርጌ ነው የማመሰግነው። አያቴን፣ አክስቶቼን፣ እናቴን፣ አባቴን ሁላችሁንም በጣም አድርጌ ነው የማመሰግነው። እናም ደግሞ ለሸጋ ጨዋታ ቤተሰቦችን በሙሉ በጣም አድርጌ አመሰግናለሁ። እርስዎንም በጣም አድርጌ አመሰግናለሁ። ለሌሎች እናትና አባቶች ደግሞ የምመክረው ምንድን ነው፣ ልጆችን ብናዳምጣቸው እናም ደግሞ ብናግዛቸው ትልልቅ ነገሮችን ማምጣት የሚችሉ ናቸው። ስለዚህ ልጆችን እናግዝ፣ መስራት የሚችሉ ናቸው። ስለዚህ ብናግዛቸው እላለሁ። አመሰግናለሁ።
ዛሬ እንግዲህ የምንገኘው በሸጋ ጨዋታ ላይ ነው። በተለይ የሳሜሎስ ሚዲያ እና ኮሚኒኬሽን ዋና ዳይሬክተር አቶ ሳሙኤል በበጎ ፈቃደኝነት ጋር ትንሽ ሆኖ ከሜሪጆይ ጋር ለብዙ ዓመታት አሳልፏል እና በጎነት ለአገር ትልቅ ጥቅም አለው። በጎ ፈቃደኛ መሆን ኢትዮጵያን ከፍ ያደርጋታል። በጎነት ለአንቺ ምንድን ነው? ህዝቡስ ለኢትዮጵያ በበጎ አድራጎት ላይ ምን ማድረግ አለበት ብለሽ ትመክሪናለሽ?
እሺ፣ በጎነት ስንል ደግነት ነው። ደግነት ደግሞ የሚመጣው ምን ሲኖረን ነው? ልባችን ውስጥ የሆነ ስሜት ሲኖረን ነው። ሌሎችን የመውደድ ስሜት፣ ፍቅር ሲኖረን ነው። ስለዚህ በጎነትን እንኳን አሁን ካለው ጋር ሳይሆን ጥንትን ኢትዮጵያውያን ራሱ ብናያቸው እኮ በጎ ናቸው የምንልበት ምክንያት ምንድን ነው? እነሱ በመጀመሪያ ስልጡን ህዝቦች ናቸው፣ ስልጣኔ ያላቸው ህዝቦች ናቸው። ግን እነዛ ህዝቦች ምንድን ነው ያደረጉት? እኛ ብቻ እንደግ ወይም ደግሞ ኢትዮጵያ ብቻዋን እንደግ ራሱ የሚል አስተሳሰብ አልነበራቸውም። እንዴት ነበር? እነሱ እኮ ሌሎች ሀገራትን ሁሉ እኮ ስልጣኔ ሰጥተዋል። ስልጣኔን ሁሉ አስተምረዋል። ግን አሁን እኮ ባለንበት ዘመን ብናይ ሌላ ሀገር የሆነ ለየት ያለ ሳይንሳዊ የሚሆን ቴክኖሎጂ የሚሆን ሁሉም ሀገር ማደግ የሚፈልገው ብቻውን ነው እንጂ ሌላን ሀገር አግዘን የሚለው ስሜት እየጠፋ መጥቷል። ጥንት ህዝቦች እንኳን ብናያቸው በጎነት አላቸው። ሌሎችን ያስተምሩ፣ ስልጣኔን ያስተምሩ ነበረ። ለምሳሌ የማያውቁትን እንግዳ ራሱ እኮ አልጋቸውን ለቀው አስተኝተው እግር አጥበው ነበረ የሚቀበሉት። ደግነታቸውን ብናይ ደግሞ እኮ እነሱ ሌላ ሀገር ራሱ እኮ ቢይዙ ወይም በጦርነት ቢይዙ እኮ እንደ ሌሎቹ እየጨቆኑ አልነበረም የሚያስተዳድሩት አይደለ? ጥንት ህዝቦች ብናያቸው ለምሳሌ እነ ግብፅን ይዘው ነበረ። እነ የዛን ጊዜ ግን አብረው አሳደጉ እንጂ እነዛን ህዝቦች አልጨቆኑም። ስለዚህ ኢትዮጵያውያን፣ ጥንት የነበሩት ኢትዮጵያውያን በጣም ደግ ህዝቦች ናቸው። አሁን ያለውን ህዝብ ደግሞ ብናይ አሁንም ደግ ህዝቦች አሉ። በጣም ሀገራቸውን የሚወዱ ሰዎች አሉ። ነገር ግን በጎነትን ብናይ አሁን እንደ እርሶ ያሉ የተለያዩ የመርጃ ድርጅቶች አሉ። በእነሱም የሚረዱ ህዝቦች አሉ። ደግነት እኮ፣ በጎነት እኮ ማለት ለሌላው ራሱ እኮ ፍቅር ስንሰጥ አንድ ስንሆን ራሱ እኮ ትልቅ ደግነት ነው። ስለዚህ መስማማት ራሱ ትልቅ በጎ ነው።
ነገር ነው። አሁን ባለንበት ጊዜ ላይ ደግሞ እንዴት አድርገን አዲሱን ዓመት ራሱ እንቀበለው ብንል በበጎነት፣ በጎነት ስንል የግድ አሁን አካባቢያችን ለምሳሌ ታናሽ ወንድማችንን ሊሆን ይችላል፣ ከስር ከቤት ራሱ ስንጀምር በማገዝ ወይ ደግሞ ታናሽ እህታችንን በማገዝ፣ ታላላቆቻችንን በማገዝ በጎነትን እንጀምራለን። ቤተሰቦቻችንን በማገዝ። ከዛ ደግሞ ቤት ውስጥ ወድቀው የሚገኙ ህጻናት አሉ። ምን የሚበሉት የሌላቸው ህጻናቶች አሉ፣ አረጋውያኖች አሉ። እኛ እዚህ ቁጭ ብለን ደልቶናል፣ ግን ስንት ደግሞ የተራቡ ህዝቦች አሉ። ስለዚህ እነሱን ማገዝ አለብን ብዬ አስባለሁ። አሁን አሁን የሚመጣውን አዲሱ ዓመት ምንም በበጎነት ራሱ ብንጀምረው ሁላችንም፣ ለዝም ብሎ አይደለም፣ ግን ሁላችንም የግድ መናገር የለብንም፣ ግን ሁሌ ደግነትን ብንሰራው በጎነት ጥቅሙ አንድም በዓለማዊም እናገኛለን፣ በመንፈሳዊውም እናገኛለን። ለልባችንም ደስታ ይሰማናል። ስለዚህ በጎነት ላይ እንስራ እላለሁ። በጎነት ኢትዮጵያውያን ውስጥ ልባቸው ውስጥ ያለ ነገር ነው። ስለዚህ የበለጠ እናሳድገው እላለሁ። አመሰግናለሁ።
እርግጠኛ ነኝ ከኤሊያና ብዙ ተምረናል። በተለይ በጎነትን መለማመድ አለብን። ብዙ ጊዜ እኔ መጋቢ ሐዲስ እሸቱ የሚሉትን ነገር መናገር ደግማለሁኝ። ኃጢአትን እንለማመደውና የጽድቁን ስራ የምንሰራ ይመስለናል። አሁን አሁን ደግሞ አገራችን ላይ ድህነትን በጣም ተለማምደነው እየኖርን እንገኛለን። በተለይ በተለይ ዛሬ ጎዳና ላይ በጣም ብዙ ህጻናቶች አሉ። አሁን አሁን ደግሞ በጣም ቅስም የሚሰብረው አረጋውያን በቃሬዛ መገናኛ አካባቢ ብታዩ፣ ወደ ኢምፔሪያል አካባቢ ስታዩ አረጋውያንን በቃሬዛ ይዞ ልመና ተጀምሯል። ይሄ በጣም ያማል። እኛ ኢትዮጵያውያን እንዲህ አይነት አይደለንም። ልክ ኤሊያና እንዳለችው በመረዳዳት የታወቅን ነበር። ዛሬ ግን በአዲሱ ዓመት ይሄን መቀየር መቻል አለብን። ብዙዎቻችን ቆም ብለን ብናስብና አንዳንድ አዛውንት ወይም አንድ ጎዳና ተዳዳሪን ብንረዳ ኢትዮጵያ ውስጥ ያለን በ average ኑሮ ላይ የምንኖር ሁሉ አንድ ልጅ እንኳን አይደርሰንም እና ቤተ እምነቶችም የተለያዩ የሚመለከተን ሁሉ ለጎዳና ተዳዳሪዎችና ለችግር የተጋለጡ ህጻናት፣ ጧሪ ቀባሪ ላጡ አዛውንቶች ትኩረት ልንሰጥ ይገባል። በመጨረሻ እንግዲህ የተገናኘ ነው በአዲስ ዓመት ነው። እስቲ የኢትዮጵያን ሕዝብና ታዳሚዎችን እንኳን አደረሳችሁ ብለሽ እንደ ሕፃን የምትመኘውን ለኢትዮጵያ አስተላልፈሽ እናጠናቅቃለን።
በመጀመሪያ በዚህም ለምትገኙ፣ በቴሌቪዥን መስኮት ለምትከታተሉ እንኳን ለአዲሱ ዓመት ለ2014 የዘመን መለወጫ በሰላም በጤና በፍቅር አደረሰን። እናም ደግሞ አመት የሚመጣውን አመት የሰላም ያድርግልን፣ የብልጽግና ያድርግልን፣ የፍቅር ያድርግልን። የኢትዮጵያን ከፍታ የምናስብበት፣ ለከፍታዋ የምንሰራበት፣ ኢትዮጵያን የምናጠናበት፣ የምናሳድግበት ሸጋ የሆነ አመት ያደርግልን። ሁላችንም አንድ የምንሆንበት፣ ፍቅር የምንሆንበት አመት ያድርግልን እላለሁ። እናም ደግሞ ለኢትዮጵያ የምንመኝላታለው የቀደማትን የነበሯትን ስልጣኔ፣ ጥንት የነበረች የተባለችውን የወርቅ ሀገር ብቻም ሳይሆን ከዛ የበለጠች ሀገር እንድትሆን እመኝላታለሁ። እንድታድግ፣ እንድትበለጽግ፣ ከዚህም በላይ ያላት ሀገር ግን ያልተጠቀምንባት ሀገር ናችና ለኢትዮጵያ ከንጹህ ወርቅ ሀገር በላይም እመኝላታለሁ እና ሀገሬ ያሳድግሽ፣ ብልጽግናሽን ይስጥሽ፣ ሰላም ህዝቦችሽ ሰላም ይሁኑ፣ ጤና ይሁኑ፣ ፍቅር ይሁኑ፣ የብልጽግና አመት ይሁንልሽ እላለሁ። እጅግ በጣም አድርጌ አመሰግናለሁ።
የሚገርም የሚገርም ነው። ፈጣሪያችን እኛ ሳንመቸው ስንቀር በእኛ መናገር ተወና በህፃናቱ እየተናገረ ነው። ድንቅ ነገር ነው። ይሄ የኢትዮጵያን ከፍታ የሚያሳይና ቆም ብለን እንድናይ የሚያደርገን ነው።
አሁን የምንገኘው በሸጋ ጨዋታ ላይ ነው። አሃዱ ቴሌቪዥንንም በጣም በጣም እናመሰግናለን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና፣ የመረዳዳት፣ የብልጽግና ያድርግልን። መልካም አዲስ ዓመት። ኢትዮጵያን ጌታችን መድኃኒታችን ፈጣሪያችን ይባርካት። እናመሰግናለን። ተባረኪልኝ።
አሜን አሜን።